ሄድኩና በቃ እንደዚህ እንደዚህ ነው በቃ ከኔ ጋር ቁሚ ምናምን ብዬ ነገርኳት። ያው ወንድም እንዳልሆንኩና አባቴ እንዳልሆነ አልነገርኳትም። ዝም ብዬ ብቻ ከኔ ጋር እንድታቆም በቃ ያለውን ቅርርብነት እንድታቆም ነገርኳት። ገባ?
ፍቅር ያዘኝ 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 እንደገና፣ መውደድ ያዘኝ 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 እንደገና።
አድማጭ ቤተሰብ የስልክ መስመራችን ላይ ሄሎ።
አቤት።
ጤና ይስጥልኝ።
አብሮ ይስጥልኝ።
ማን ልበል?
ታሪኩ።
ማን ያልከኝ?
ታሪኩ ታሪኩ።
ታሪኩ ከየት ነው?
ታሪኩ ከሰንዳፋ።
ከሰንዳፋ። እንዴት ነህ ታሪኩ?
እግዚአብሔር ይመስገን።
ኃላፊነት ትወስዳላችሁ ወይ እየወሰድን ነው ወይ እያልን ነውና ሀሳብን እስቲ ቀጥል መጀመሪያ አንተ።
እኔ ሀሳቤ አሁን በማዘሬና በአባቴ ላይ ያለ ተጽዕኖ ለእኔ ትንሽ የሆነ ተጽዕኖ ፈጥሮብኛል ታውቃለህ።
በቤተሰብ ነው? ማን ነው? በወላጆችህ?
አዎ።
እሺ፣ ምን አጋጠመ?
እኔ ያጋጠመኝ አሁን ያለሁትን ብቻዬን ነው። ከእናቴ ተጣልቼ አባቴን በእርግጥ በአካል አላውቀውም እና በህይወት እንዳለ ነው የማውቀው። በህይወት ነው ያለው። ግን እሷ አስታዋቂኝ ብያት ታውቃለህ፣ አላስተዋውቅም ማለት ከሌ ነው ብላ በስም ብቻ ነው የነገረችኝ እና በአካል አገናኘኝ አልኳት። እዛው አጠገባችን ያለው ገብቶሃል እና አላስተዋውቅህም ማለት ነው። ለምን ብዬ ስላት ችግሩ ልነግረኝ አልቻለችም። ልጅሽ ነኝ ችግር የለውም ያለ ምስጢርም ካለ ሁሉን ነገር ንገሪኝ እና ልረዳሽ እችላለሁ። ለምን ዝም አልሽኝ ብዬ ስላት እምቢ አለችኝ ታውቃለህ። እና አጋጣሚ ታውቃለህ እሱ አባቴ ተብዬው ታውቃለህ ከእሱ ልጅ ጋር አብሬ ነበር የምማረው፣ ከሴቷ ልጅ ጋር ማለት ነው።
ከአባትህ ልጅ ጋር?
አዎ አብሬ ነበር የምማረው። እንግዲህ አስብ፣ እኔ አላውቅም ሲጀመር እሱ አባቴ እንደሆነ አላውቅም። ገብቶሃል? አሁን እዚህ ሰንዳፋ መጥቼ ነው። እዛ ክፍለ ሀገር ነበር አብሬ የምማር የነበረው ከልጅቷ ጋር እና ከዛ አጋጣሚ እኔ ስለማላውቅ ያው ዝም ብያላል ያው ጓደኛ ላረጋት እያሰብኩኝ በቃ ዝም ብዬ አብሬ ነበር። በቃ እንደዚሁ አብረን ነው የምንውለው። ከትምህርት ቤት እየፎረፍን እንወጣለን። ከጓደኛ ላረጋት እያሰብኩ እየቀረብኳት እየቀረብኳት አብረን ነበር የምንውለው ማለት ነው ትምህርት ቤት።
እሺ።
እና በአጋጣሚ በቃ የሆነ ሰዓት ላይ በቃ ውስጤ ትክክል አልነበረም። በቃ እና እሷ ያለችው አዲስ አበባ ሰንዳፋ ነበር የምትኖረው። ጥሩልኝ አልኩና አጎቶቼን ጠራኋትና ጠየቋት። ሲጠይቋት እከሌ ነው ብላ ስትናገር በቃ ደነገጥኩኝ። ገብቶሃል? እኔ በሰዓቱ ደንግጬ ልጅቷን ሄድኩና በቃ እንደዚህ እንደዚህ ነው በቃ ከኔ ጋር ቁሚ ምናምን ብዬ ነገርኳት። ያው ወንድም እንዳልሆንኩና አባቴ እንዳልሆነ አልነገርኳትም። ዝም ብዬ ብቻ ከኔ ጋር እንድታቆም በቃ ያለውን ቅርርብነት እንድታቆም ነገርኳት። ገባ?
የአባትህ ልጅ መሆኗን ያወቅከው በዚህ አጋጣሚ ነው?
በዚህ አጋጣሚ በቃ።
እንዴት አሁን አባቴን አላውቀውም ብለህ ነበርና እንዴት የአባትህ ልጅ መሆኗን ገመትክ ብዬ ነው።
አይ ግምት አይደለም። እኔ ዝም ብዬ በቃ ውስጤ በቃ የሆነ አለ አይደለ በቃ ልጆች ምናምን በቃ እንደዚህ ጓደኞቼ ምናምን ከአባታቸው ጋር ምናምን ሲሄዱ ሳይ በቃ ውስጥ ዝም ብዬ ሳይ ማለት ነው ዝም ብዬ በቃ እኔ በቃ ጥሩልኝና በቃ አባቴን እፈልገዋለሁ አባቴን ትጠይቁልኝ አልኩና አጎቶቼን የእሷ ወንድሞች ጠርተው ጠየቋት ታውቃለህ። ከዛ እከሌ ነው አለች። እከሌ ነው? አዎ። እርግጠኛ ነሽ? አዎ። እስኪ አስተዋውቂኝ በቃ አይ ለዚህ ሰዓት የለኝም ምናምን ብላ ጥላኝ ወደ አዲስ አበባ መጣች፣ ወደዚህ ወደ ሰንዳፋ ማለት ነው።
እሺ።
በቃ እኔ ምንም አላልኳትም። በቃ ትቼ እሱንም ነገር ልጅቷን በቃ ቀጥታ ትምህርት ቤት በቃ ተገናኘና በቃ ከኔ ጋር ያለን ቅርርብነት አቁሚ፣ ምን አደረግኩ ምናምን ስትል በቃ አቁሚ ምናምን ብዬ ዘጋኋት እሷን። ከዛ ትምህርቴንም ተውኩ አቋርጬ ቀጥታ በቃ ዝም ብዬ እንደዚህ ከተማ ምናምን እየኖርኩኝ ከዛ ወደ ሰንዳፋ መጣሁና እሷ ጋር ቀርቢያት በቃ አብሬ እየኖርኩኝ እዚህ ከሌላ የወለደቻቸው እህትና ወንድም አሉኝ ከእነሱ ጋር አብሬ እየኖርኩኝ ከዛን በቃ ያለውን ነገር እንድትነግረኝ በቃ ጠየቅኳት። ስጠይቃት እከሌ ነው በቃ አልኩህ አይደል እንዴ እንደዚሁ አታምንም ወይ ለምን አስተዋውቅሃለሁ ምናምን አለችኝ።
እናትህ?
አዎ። እንድ ብታስታውቅ እኔ እሱ መሆኑን በምን እርግጠኛ ሆናለሁ? አንቺ እዚህ እንደመጣሽው እኮ እኔ ሌላ አባት እኮ እዚህ መጥቶ ሊሆን ይችላል። እሱ ካልሆነ እኮ አባት እዚህ መጥቶ የእሱን ልጅ እኮ ላገባ እችላለሁ። ነገ አግብቼ ወልጄ እንደገና እህትህ ነች ብባል ምንድን ነው የምሆነው? በአካል አስተዋውቂኝና ነው አይደለም የሚለውን ከዛም በኋላ ካገናኘሽ በኋላ እኔ እወጣዋለሁ ብዬ ብላት በቃ እምቢ አለችኝ።
አሁን ዋናው የታሪኩ ችግር ወላጅ አባቴን በትክክል ማወቅ የምችልበት በአካል ማለት ነው።
በአካል በቃ።
ከልጅቷ ጋር የነበረህን ልትጀምር የነበረህን ግንኙነት አንተ እንዳልከው እንግዲህ ውስጤ በፈጠረብኝ ጥሩ ያልሆነ ስሜት ዘመዶች እንዲያውቁና ጉዳዩን እንዲያረጋግጡልኝ በማድረግ እህቴ መሆኗን አወቅኩ ነው። አሁን እንግዲህ በማስከተል ደግሞ አባቴን ማወቅ አለብኝ። አንደኛ አባቴ በመሆኑ፣ ሁለተኛ እንደነዚህ ያሉ አጋጣሚዎች ስለሚያጋጥም፣ ስለዚህ ከእናቴ ጋር መግባባት አልቻልንም ነው ታሪኩ። እንዲህ አድርግ እስኪ ስልክህን አትዝጋው፣ ለብሩክ ስጠው፣ እንነጋገራለን። በትዳር በቤተሰብ ግንኙነት ቅድሚያ የሚሰጠው ሁሉ ቅድሚያ ያገኛል ወይ?
የጋራ መግባባት ይሰፍናል ወይ? አንዱ የሌላው ድጋፍ መሆኑን ተረድቶ ነው እየኖረ ያለው? ከመከባበር ውጪ ትዳርም ሆነ ቤተሰብ መምራት እንደማይቻል ሐሳብና ግምት እንወስዳለን ወይ? ከማንም ከምንም በፊት ለትዳር ወይም ለሁለቱ ጥንዶች በአጠቃላይ ደግሞ ለቤተሰቡ ማለት ነው ዋጋ እየሰጠን እንቀጥላለን ወይ? የሚያጋጥመንን ችግሩን ወይም ያጋጠመውን አለመግባባት ከትዳር አጋር ጋር አጣምሮ ሰውየውን ወይም የትዳር አጋራችንን እሷን ችግር አድርጎ ማየት እናበዛለን ወይ? ከዚህ ጎን ለጎን ቤተሰብ የማህበረሰብ ውበት ነው፣ የሀገር ጉልበት ነው ስንል በማህበረሰቡ ውስጥ በአንድ ሰማይ ስር የተሰባሰቡ የማህበረሰቡ አባላት ከየቤተሰቡ የተገኙ ናቸው። እነዚህን ከየቤተሰቡ የተገኙ የማህበረሰብ አባላት የተሻለ ሀገር መፍጠር የሚችሉ ከሆነ ኃላፊነት መውሰድ ከቻሉ ቤተሰቦች የተገኙ ኃላፊነት የሚወስዱ ልጆች ወይም የቤተሰብ አባላትን ለማህበረሰቡ ማስረከብ ይጠይቃል። የጥንዶቹ መንገድ የብዙዎችን ሕይወት እያሳየን ነው። በትዳር በቤተሰብ ግንኙነት ቅድሚያ የሚሰጠው ሁሉ ቅድሚያ ያገኛል ወይ? የጋራ መግባባት ይሰፍናል ወይ? አንዱ የሌላው ድጋፍ መሆኑን ተረድቶ ነው እየኖረ ያለው? ከመከባበር ውጪ ትዳርም ሆነ ቤተሰብ መምራት እንደማይቻል ሐሳብና ግምት እንወስዳለን ወይ? ከማንም ከምንም በፊት ለትዳር ወይም ለሁለቱ ጥንዶች በአጠቃላይ ደግሞ ለቤተሰቡ ማለት ነው ዋጋ እየሰጠን እንቀጥላለን ወይ? የሚያጋጥመንን ችግሩን ወይም ያጋጠመውን አለመግባባት ከትዳር አጋር ጋር አጣምሮ ሰውየውን ወይም የትዳር አጋራችንን እሷን ችግር አድርጎ ማየት እናበዛለን ወይ? የአባትህ ልጅ መሆኗን ያወቅከው በዚህ አጋጣሚ ነው?
በዚህ አጋጣሚ በቃ
እንዴት አሁን አባቴን አላውቀውም ብለህ ነበርና እንዴት የአባትህ ልጅ መሆኗን ገመትክ ብዬ ነው።
አይ ግምት አይደለም። እኔ ዝም ብዬ በቃ ውስጤ በቃ የሆነ አለ አይደለ በቃ ልጆች ምናምን በቃ እንደዚህ ጓደኞቼ ምናምን ከአባታቸው ጋር ምናምን ሲሄዱ ሳይ በቃ ውስጤ ዝም ብዬ ሳይ ማለት ነው ዝም ብዬ በቃ እኔ በቃ ጥሩልኝና በቃ አባቴን ይፈልገዋለሁ አባቴን ትጠይቁልኝ አልኩና አጎቶቼን የእሷ ወንድሞች ጠርተው ጠየቋት ታውቃለህ። ከዛ እከሌ ነው አለች። እከሌ ነው? አዎ። እርግጠኛ ነሽ? አዎ። እስኪ አስተዋውቂኝ በቃ አይ ለዚህ ሰዓት የለኝም ምናምን ብላ ጥላኝ ወደ አዲስ አበባ መጣች፣ ወደዚህ ወደ ሰንዳፋ ማለት ነው።
እሺ።
በቃ እኔ ምንም አላልኳትም። በቃ ትቼ እሱንም ነገር ልጅቷን በቃ ቀጥታ ትምህርት ቤት በቃ ተገናኘና በቃ ከኔ ጋር ልንቀርብና አቁሚ ምን አደረግኩ ምናምን ስትል በቃ አቁሚ ምናምን ብዬ ዘጋኋት እሷን። ከዛ ትምህርቴንም ተውኩ አቋርጬ ቀጥታ በቃ ዝም ብዬ እንደዚህ ከተማ ምናምን እየኖርኩኝ ከዛ ወደ ሰንዳፋ መጣሁና እሷ ጋር ቀርቢያት በቃ አብሬ እየኖርኩኝ እዚህ ከሌላ የወለደቻቸው እህትና ወንድም አሉኝ ከእነሱ ጋር አብሬ እየኖርኩኝ ከዛን በቃ ያለውን ነገር እንድትነግረኝ በቃ ጠየኳት። ጠይቃት እከሌ ነው በቃ አልኳ አይደል እንዴ እንደዚህ አታምንም ወይ ለምን አስተዋውቅሃለሁ ምናምን አለችኝ።
እናትህ?
አዎ። እንድ ብታስታውቅ እኔ እሱ መሆኑን በምን እርግጠኛ ሆናለሁ? አንቺ እዚህ እንደመጣሽው እኮ እኔ ሌላ አባት እኮ እዚህ መጥቶ ሊሆን ይችላል። እሱ ካልሆነ እኮ አባት እዚህ መጥቶ የእሱን ልጅ እኮ ላገባ እችላለሁ። ነገ አግብቼ ወልጄ እንደገና እህት ነች ብባል ምንድን ነው የምሆነው? በአካል አስተዋውቂኝና ነው አይደለም የሚለውን ከዛም በኋላ ካገናኘሽ በኋላ እኔ እወጣዋለሁ ብዬ ብላት በቃ እምቢ አለችኝ።
አሁን ዋናው የታሪኩ ችግር ወላጅ አባቴን በትክክል ማወቅ የምችልበት በአካል ማለት ነው።
በአካል በቃ
ከልጅቷ ጋር የነበረህን ልትጀምር የነበረህን ግንኙነት አንተ እንዳልከው እንግዲህ ውስጤ በፈጠረብኝ ጥሩ ያልሆነ ስሜት ዘመዶች እንዲያውቁና ጉዳዩን እንዲያረጋግጡልኝ በማድረግ እህቴ መሆኗን አወቅኩ ነው። አሁን እንግዲህ በማስከተል ደግሞ አባቴን ማወቅ አለብኝ። አንደኛ አባቴ በመሆኑ፣ ሁለተኛ እንደነዚህ ያሉ አጋጣሚዎች ስለሚያጋጥም፣ ስለዚህ ከእናቴ ጋር መግባባት አልቻልንም ነው ታሪኩ።